የተወደዳችሁ በአውሮፓ በተለያዩ ሀገራት የምትገኙ የመካነ ኢየሱስ አባላት፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከእግዚአብሔር ቃል አንድ ስፍራ አነባለሁኝ። ኢሳይያስ ቁጥር 14 ላይ ያለውን አንድ ቃል አነብና ዛሬ ለእናንተ ላስተላልፍ ወደምፈልገው መልእክት አልፋለሁኝ። እንደዚህ ይላል። በጌታ ስም አነባለሁኝ። በዚህ ሕዝብ መካከል ድንቅ ነገርን ተአምራትንም እንደገና አደርጋለሁ። በዚህ ሕዝብ መካከል ድንቅ ነገርን ተአምራትንም እንደገና አደርጋለሁ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል መጽሐፍ ቅዱስ። በዚህ በያዝነው ዓመት በ2025 እንደ እግዚአብሔር ፈቃድ በ June መጨረሻ ከ June 30 እስከ July 6 ድረስ የአውሮፓ መካነ ኢየሱስ ህብረት ዓመታዊ ኮንፈረንሱን የሚያካሂድበት ጊዜ ነው። ይሄ ዓመታዊ ኮንፈረንስ የሚካሄደው በስዊድን ሀገር ነው። ዘንድሮ በ2025 የዓመታዊ ኮንፈረንሳችን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በአውሮፓ ዓመታዊ ኮንፈረንሳችን የሚካሄደው ከ June 30 እስከ July 6 ከሰኞ እስከ እሁድ ባሉት ቀናት ለአንድ ሳምንት ነው የሚሆነው። በእንደዚህ አይነት ሁኔታ በአውሮፓ ደረጃ የመካነ ኢየሱስ ህብረት ዓመታዊ ኮንፈረንስ ላለፉት 10 ዓመታት አካሂዷል። ይሄ 11ኛ ዓመት ነው የሚሆነው። ከነዚህ ዓመታት በፊት የሰሜን አውሮፓ መካነ ኢየሱስ ህብረት ተብሎ በሚታወቅበት ጊዜ ከዚያ በፊት ላለፉት ከ1997 ዓመት ጀምሮ እንደዚሁ የሰሜን አውሮፓ የመካነ ኢየሱስ ህብረት ነበረ። ዓመታዊ ኮንፈረንሶችም የተለያዩ ፕሮግራሞችም እየተካሄዱ ነው የቆየው። ከ2014 ጀምሮ የአውሮፓ መካነ ኢየሱስ ህብረት ከተቋቋመበት ጊዜ ጀምሮ ዓመታዊ ኮንፈረንሶች፣ ልዩ ልዩ ፕሮግራሞች እየተካሄዱ ቆይቷል። ዘንድሮም በ2025 ይሄ ዓመታዊ ኮንፈረንስ ይካሄዳል። ዓመታዊ ኮንፈረንስ መካሄድ ብቻ አይደለም፣ በየሀገሩም የተለያዩ ፕሮግራሞች እየተደረጉ ናቸው። የተለያዩ እንቅስቃሴዎችን ህብረቱ እያደረገ ነው ያለው። ይሄንን ዓመት ልዩ የሚያደርገው ከእግዚአብሔር ዘንድ ይሄ የሽግግር ዓመት እንዲሆንልን የምንጠብቅበት፣ በጸሎትም የእግዚአብሔርን ፊት እየፈለግን ያለንበት ጊዜ ነው። ሽግግሩም ከስደተኝነት ወደ መልእክተኝነት የሚል ነው። ላለፉት 40ና 50 ዓመታት በስደተኝነት ታሪክ ኖረናል። በግልም በቤተሰብም ደረጃ የስደተኛን ኑሮ እየኖርን አሳልፈናል። እግዚአብሔር ይህንን ታሪካችንን እንዲቀይር በእግዚአብሔር ፊት አለን። እኛም ይሄ ታሪክ እንዲቀየር እንፈልጋለን። እግዚአብሔር በተለያዩ ጊዜያት በተለያዩ አገልጋዮች አማካይነት ተናግሮናል። ያመጣኋችሁ ለስራዬ ነው፣ ለመንግስቴ ስራ ነው፣ እፈልጋችኋለሁ የሚሉ መልእክቶች በተለያዩ ጊዜያት መጥተዋል። ስለዚህ እግዚአብሔር በተለያዩ ዓመታት ሲናገረን ወደነበረው ወደዚህ መስመር፣ ወደ መኖራችን ዓላማ፣ ወደዚህ አህጉር እግዚአብሔር እኛን ወዳመጣበት፣ እኛ ወደ መጣንበት አይደለም፣ እግዚአብሔር እኛን ወዳመጣበት ወደዚህ ወደ ከበረው ዓላማ እንድንገባ እንፈልጋለን። እግዚአብሔርም ይፈልጋል። ስለዚህ በዚህ በያዝነው በ2025 በሚኖረን ዓመታዊ ኮንፈረንስ መሪ ቃላችን ከስደተኝነት ወደ መልእክተኝነት የሚል ነው። ከስደተኝነት ወደ መልእክተኝነት ይሄ 2025 የሽግግር ዓመት እንዲሆንልን፣ የእግዚአብሔር እጅ እንድትመጣ፣ ለእኛ ብቻ አይደለም ለትውልዳችንም ይሄ የመልእክተኝነት የእግዚአብሔር አጀንዳ በእኛ ብቻ የሚቀር ሳይሆን ትውልዳችንን ሊደርሱ የሚችሉ፣ እግዚአብሔር በትውልዳችን ብዙ ትልልቅ ስራዎችን ሊሰራ አለው። የእግዚአብሔር ፈቃድ በትውልዳችን አማካይነት መንግስቱንም ማስፋት ትውልዳችንንም መባረክ ነው። ስለዚህ ይሄ የ2025 በ2025 ዘንድሮ የሚኖረን ዓመታዊ ኮንፈረንስ ከእግዚአብሔር ዘንድ ልዩ ጊዜ እንደሚሆንልን፣ የታሪክ ለውጥ እንደዚሁም በመንፈስ ቅዱስ መነካት እንደሚሆንልን፣ መንፈስ ቅዱስ በኃይል የሚሰራበት እንደሚሆንልን እንጠብቃለን። እግዚአብሔር ለዚያ ጊዜ የሚሆን ዝግጅት ከኛ በኩል ደግሞ እንዲኖር እያንዳንዳችን በግልም በቤተሰብም ደረጃ በተለያዩ ሀገራት የምንገኝ እየጸለይን እንድንቆይ ለማሳሰብ እንፈልጋለን።
ለዚህ ዓመታዊ ኮንፍራንስ ከያላችሁበት እንድትመጡ ደግሞ ጥሪ እናደርጋለን። ጊዜው June 30 እስከ July 6 ነው የሚሆነው። ስለዚህ ሁላችንም አንድ ላይ ሆነን ከእግዚአብሔር ዘንድ የሆነን ለዚህ ዓመት የሚሆን ብቻ አይደለም፣ ለሕይወት ዘመናችን ለታሪክ ለውጥ የሚሆነን ከእግዚአብሔር የምንቀበልበት፣ ራእይን የምንቀበልበት፣ ለእያንዳንዳችን፣ ለቤተሰባችን፣ ለትውልዳችን የሚሆንን ነገር፣ እንደዚሁም ለህብረታችን የሚሆንን በጋራ ከእግዚአብሔር ዘንድ የምንቀበልበት፣ የእግዚአብሔርን ፊት የምንሻበት፣ የእግዚአብሔርን በረከትም የምንቀበልበት ጊዜ ነው የሚሆነው። ስለዚህ ሁላችሁም ለዚህ እየጸለያችሁ እንድትቆዩ እናም ደግሞ ወደዚህ ለመምጣት የሚያስፈልገውን ቅድመ ዝግጅት እያደረጋችሁ፣ የምትሰሩ ሰራተኞች ፈቃድ የምታገኙበትን ሁኔታ እያመቻቻችሁ፣ የተለያዩ ለዚህ ለኮንፍራንሱ የሚያስፈልጉ ከእናንተ በኩል ማድረግ የሚገባችሁን እያደረጋችሁ እንድትቆዩ በጌታ ፍቅር ለመግለጽና ለማሳሰብ እንወዳለን። ወደ ኮንፍራንሱ በምትመጡበት ጊዜ የሚያስፈልገውን የመኝታ እና የምግብ በጋራ ስለሆነ የምናካሄደው እሱን በህብረቱ በኩል የሚመቻች ይሆናል። ወጪውን በሚመለከት ደግሞ ለመኝታና ለምግብ የሚያስፈልገውን ወጪ ዝርዝር በዚሁ በዩቱብ ላይ ታገኛላችሁ። እንደዚሁም በዚህ በተቀመጠው አድራሻ ጥያቄም ካላችሁ፣ እንዲብራራላችሁ የምትፈልጉት ነገር ካለ ጥያቄዎቻችሁን ልትልኩልን ትችላላችሁ። ምላሽም በዚሁ እንሰጣችኋለን። እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር ህብረታችንን ይባርክ።